ማራት ኢትዮጵያን ማራት አገሬን።
ቤተ ክርስቲያን ልጆቿን ልታጣ አይገባም፣ ሞትም ቢሆን እንቀበላለን ብለን ነው እኔም ሆነ ሌሎች አባቶች፣ በግንባር ቀደም ደግሞ መጋቤ ሃይማኖት ጴጥሮስ
ማራት ኢትዮጵያን ማራት አገሬን።
በአንገታቸው መስቀል፣ በእጃቸው መስቀል፣ በኪሳቸው የሚጸልዩበት ዳዊት ተሸክሞ ወደ ቤተ ክርስቲያን ሲመጡ ነው ይሄ የገጠማቸው።
ማራት ኢትዮጵያን ማራት አገሬን።
ስንነሳ የጀመርነው እንገንጠል አይደለም። አንድ ቃል አልተነገረም። ሌላ ሲኖዶስ እንመሰርታለን አላልንም። ሌላ ፓትርያርክ እንፈጥራለንም አላልንም። እዚህ ሌላ ቅዱስ ገብርኤል እንተክላለንም አላልንም። ጳጳስ እንሾማለንም አላልንም። አንድ ቄስም አልሾምንም። ያልነው ኦሮሚያ ክልል ውስጥ ያለው የሚያስተባብር፣ ይሄን ችግር የሚፈታ አንድ አካል ይኑር ነው ያለው። ይሄ ነው።
ማራት ኢትዮጵያን ማራት አገሬን።
ስንደክም የነበረውም ቅድም መዝሙሩ ሁሉ በኦሮምኛ ነበረ፣ በአፋን ኦሮሞ። በጣም ተመችቶኛል። ምክንያት ስላለኝ ነው። እኔ ከኦሮምኛ በላይ አማርኛ ስለማላቅ አይደለም። ብዙ ሰዎች ያጣነው በዚህ ስለሆነ ነው። በብዙ ሚሊዮን የሚቆጠር ሚሊዮን።
ማራት ኢትዮጵያን ማራት አገሬን።
ዛሬም ቢሆን እርቅ የሚከለክለን አልነበረም። ሌላ ሰዎች እንዴት ታረቃችሁ ብሎ ቅር የሚላቸው ሰዎች አሉ። እግዚአብሔር ይቅር በላቸው። ትላንትም ዛሬም የምንነጋገረው አንዲት ቤተ ክርስቲያን፣ አንድ ቅዱስ ሲኖዶስ፣ አንድ ዶግማ፣ አንድ ፓትርያርክ እንዲህ ነው። ብዙ ሊቃነ ጳጳሳት፣ ብዙ ቀሳውስት ያስፈልጉናል። ብዙ አገልጋዮች ያስፈልጋል።
ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቡናን ታቀልል። ማርያም ሐዘነ ልቡናን ታቀልል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማዕረሩሰ ብዙኅ ወገባሩ ኅዳጥ። ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ፣ ክቡራን የጠቅላይ ቤተ ክህነትና የደቡብ ምዕራብ ሸዋ ሀገረ ስብከት የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ከሁሉም በላይ ደግሞ የቤተ ክርስቲያን ክብርና ሞገስ የሆናችሁ ምዕመናት፣ ምዕመናን፣ ሕፃናት፣ ወጣቶች፣ ከሁሉም በላይ እግዚአብሔር አምላካችን ፈቅዶልን እዚህ የሰበሰበን አምላካችን ማመስገን ስለሚያስፈልግን እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁልን? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የተሰበሰብን ሁሉም ቀን የእግዚአብሔር ቀን ነው። እግዚአብሔር የማይመሰገንበት ቀን የለም። የእግዚአብሔር በዓል ያልሆነ ቀን የለም። ዛሬ ወንድማችን አባታችን መጋቤ ሃይማኖት ቀሲስ ጴጥሮስ ተስፋዬ አጋ መታሰቢያ ምክንያት በማድረግ ነው እዚህ የተሰበሰብን። ስለዚህ ዛሬ ሁላችንም እሳቸውን አስበን እንግዲህ እሳቸው ፈቅዶላቸው እግዚአብሔር እሱ በሚያውቀው እኛ በማናውቀው በቤተ ክርስቲያን ትምህርታችን ሐዋርያት አልጋ ላይ ተኝተው አገላብጡኝ ብለው ታክመው አይደለም የሚያርፉት። ሐዋርያት የነ ጴጥሮስ ሐዋርያው ቅዱስ ጴጥሮስ እነ ሐዋርያው ቅዱስ ጳውሎስ ሌሎችም ሐዋርያት ሰማዕታት በጉዞ ላይ እያሉ በአገልግሎት ላይ እያሉ ነው የሚያልፉት አይደለም። የወንድማችን የጴጥሮስ እረፍትም እንደዚህ ነው። ምናልባት አንዳንድ ሰዎች ራሳቸውን ለመከላከል መሳሪያ ይዞ ሊሄዱ ይችሉ ይሆናል። እሳቸው ግን እግዚአብሔርን መከታ በማድረግ እግዚአብሔርን ጋሻ ከለላ በማድረግ እናንተን እኛንና እናንተን ለማገልገል በውድቅት ሌሊት በእጃቸው መስቀል፣ በኪሳቸው ዳዊት፣ በአንገታቸው መስቀል፣ ይሄ ነበር የያዙት። በአንገታቸው መስቀል፣ በእጃቸው መስቀል፣ በኪሳቸው የሚጸልዩበት ዳዊት ተሸክሞ ወደ ቤተ ክርስቲያን ሲመጡ ነው ይሄ የገጠማቸው። ለእኔና ለእናንተ እንጂ እሳቸውማ ማንም የማያገኘው እድል ነው ያገኙት። መጀመሪያውኑ ምርጫቸው በዚህ ዓለም በምቾት በደስታ ለመኖር አልነበረም ምርጫው። ስለዚህ የቅዱሳን የሰማዕታት እረፍት ይሄንን ነው የሚመስለው። የሚወድቁትም እንደዚህ በሰው እጅ ነው። በሐኪም በወጌሻ አልጋ ላይ ለወራት ለዓመታት ተኝቶ የሚያልፉት ወይ ደግሞ የሚያርፉት ቅዱሳን አይደሉም። ስለዚህ የእሳቸው እረፍት ይሄንን ይመስላል። ቅድም የጠቀስኩት ማቴዎስ ወንጌል ምዕራፍ 9 ማእረሩሰ ብዙኅ ወገባሩ ኅዳጥ፣ ሰራተኛው ጥቂት ነው፣ ስራው ግን መከሩ ግን ብዙ ነው። መከሩ ብዙ ነው፣ ሰራተኛ ግን ጥቂት ነው። ባለመከሩን ጥሩት፣ ምን እንዲያደርግ ሰራተኛን ያበዛ ዘንድ ባለመከሩን ጥሩት። ባለመከሩ እግዚአብሔር ነው፣ ሰራተኛው ጴጥሮስ ነው። አዎ ይሄ ብዙ ሰዎች ሰራተኛ ጥቂት ነው፣ መከሩ ግን ስራው ግን ብዙ ነው የሚባለው ብዙዎች የሰራተኛን ቁጥር ነው የሚናገሩ። እሱ ሰም ነው። ወርቁ እውነተኛ ሰራተኛ፣ እውነተኛ አገልጋይ ማለት ነው። አዎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ቄሶች አሉ፣ ብዙ ሊቃውንት አሉ፣ ብዙ ጳጳሳት አሉ። በጣም ብዙ ነው። ቁጥሩ ትንሽ አይደለም። ይሄ ወንጌል ማቴዎስ ወንጌል የሚነግረን ፍጹም አገልጋይ ጥቂቶች ናቸው ነው። እሱ ነው ቅኔው። ለሀብት፣ ለገንዘብ፣ ለስልጣን ሳይሆን ሕይወታቸውን ለሕዝብ አገልግሎት ለእግዚአብሔር የሰጡ ጥቂቶች ናቸው። እነሱን ነው። ስለዚህ ስራው ብዙ ነው፣ ሰራተኛው ግን ጥቂት ነው የተባለው ብዙ ሰራተኞች የሉም አይደለም። ካሉት ሰራተኞች ፍጹማኑ ጥቂቶች ናቸው። አዎ፣ የእግዚአብሔርን ቃል በተግባር የሚያውሉ ጥቂቶች ናቸው። ስለዚህ አባታችን ወንድማችን መጋቤ ሃይማኖት ጴጥሮስ ሁላችሁም እንደምታውቁት በተለያየ ቋንቋ ሕዝቡ በሚሰማ ቋንቋ በአማርኛም በኦሮምኛም በግዕዝ ሲያስተምሩ የነበሩ ወንድማችን፣ በትምህርት ዝግጅትም ከማንም በላይ ሲዘጋጁ የቆዩ፣ እንግዲህ የአገልግሎት ዘመናቸውን ከኛ በላይ እግዚአብሔር ያውቃል። የሚጠቅመንን ነገር እሱ ያውቃል። እኛ መጠየቅ እንጂ የሚያስፈልገንን ነገር ከኛ በላይ እግዚአብሔር ያውቃል። መጋቤ ሃይማኖት በቅርብ እናውቃለን፣ ሁላችሁም ታውቃላችሁ። በምዕራብም በምስራቅም በሰሜንም በመላ ኢትዮጵያ ተዘዋውሮ ለማገልገል እድል አግኝተዋል፣ አገልግሏል። በቅዳሴ፣ በወንጌል አገልግሎት፣ በዝማሬ፣ በሁሉም ሲያገለግሉን የቆዩት አባታችን መተካ የሌለው ወንድማችን አባታችን ናቸው። ስለዚህ አሁን የሚያስፈልገን ነገር ቢኖር የእሳቸውን ስራ ማስቀጠል ይቻላል። ዛሬ እነ ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጳውሎስ የዓለም ብርሃናት የተባሉት አሁን በሕይወት ከኛ ጋር የሉም፣ በመንፈስ ነው። ወንድማችን አባታችንም በመንፈስ ከኛ ጋር ናቸው። የእሳቸውን ስራ ማስቀጠል እሳቸውን መሆን ነው። እሳቸው የጀመሩትን በጎ ስራ ወይንም ከአባቶቻቸው ከቅዱሳኑ ያገኙትን የተቀበሉትን አደራ፣ ከነ ሐዋርያው ቅዱስ ጴጥሮስ ከነ ቅዱስ ጳውሎስ የተቀበሉትን አደራ ነው። እሳቸውም ተቀብሎ ሲያገለግሉ ሲያስቀጥሉ የነበረው። እኔና እናንተ ደግሞ የእሳቸውን ዓላማ ተግባራዊ ማድረግ ዳር ማድረስ ነው። ስለዚህ አባታችን ዳር ስናደርስ ደግሞ ልጆቻቸውን ባለቤታቸውን ማሰብን አንዱ ማስቀጠል፣ የእሳቸውን አገልግሎት ማስቀጠል ማለት ክብርት ባለቤታቸውን የትዳር አጋር የክህነትም አጋር ነበር። ያው እንደምታውቁት የቤተ ክርስቲያናችን ስርዓት በሕገ ቤተ ክርስቲያንም አባቶቻችን የደነገጉልን አገልግሎት በቅስና ስናገለግል በክህነት ነው። በክህነት ሲባል ደግሞ በጋብቻ ተወስነን ነው። ስለዚህ በጋብቻ ሲኖሩ የልጆችም አባት ነበሩ። ስለዚህ ልጆቻቸውንና ባለቤታቸውን ማሰብ ያስፈልጋል። በመጨረሻ ሰዓት ለነሱ የሚሆን ድሮ በሚያገኙት ደሞዝ ልጆቻቸውን ቤተሰቦቻቸውን ይረዱ ነበር። ዛሬ ግን ልጆቻቸውና ቤተሰቦቻቸው ለእኛ ተትቶ ነው የሄዱ። ስለዚህ አንዱ የእሳቸውን አገልግሎት ማስቀጠል ማለት የእሳቸውን ልጆችና ባለቤት መርዳት ነው። ይህንን እንደ አደራ ጭምር መጨረሻ ፕሮግራም ላይ ይሄ ይኖራል። ብፁዕ አባታችንን መጨረሻ ላይ በዚህ ላይ መልእክት ያስተላልፋሉ። እንግዲህ እንደ ጴጥሮስ እዚህ የተሰበሰብን ሁላችንም ምናልባት በሁለቱም ቋንቋ ሲያስተምሩ እንደነበረው ስንደክም የነበረውም ቅድም መዝሙሩ ሁሉ በኦሮምኛ ነበረ፣ በአፋን ኦሮሞ በጣም ተመችቶኛል። ምክንያት ስላለኝ ነው። እኔ ከኦሮምኛ በላይ አማርኛ ስለማላቅ አይደለም። ብዙ ሰዎች ያጣነው በዚህ ስለሆነ ነው። በብዙ ሚሊዮን የሚቆጠር ሚሊዮን ገንዘብ አይደለም። አንድ ሁለት ሶስት ብለን የምንቆጥረው ወረቀት ሳይሆን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 22 ሚሊዮን ሕዝብ ያጣችው በዚህ በቋንቋ ምክንያት ነው። ስለዚህ በዚህ ምክንያትማ ቤተክርስቲያን ልጆቿን ልታጣ አይገባም፣ ሞትም ቢሆን እንቀበላለን ብለን ነው እኔም ሆነ ሌሎች አባቶች በግንባር ቀደም ደግሞ መጋቤ ሃይማኖት ጴጥሮስ፣ ቀሲስ ጴጥሮስ ይሄ ነው፣ ሌላ አይደለም። ሰው እንጂ እንደዚህ በአማርኛ አሁን እንደምትሰሙት እኔ አማርኛ አስቸግሮን አይደለም፣ ስላልጣፈጠንም አይደለም። እንደ ቅድስት ሥላሴ ካቴድራል ላይ አሁን በምናገረው ሁኔታ ቅድስት ዘማሪው ድምፁን ከፍ አድርጎ እንደሚዘምር ምንም የሚያቅተን የሚመቸን እሱ ነበረ። ሐረርጌ፣ ወለጋ፣ ኢሉባቦር በረሃ ለበረሃ ሄደን የምንሰራው እዛ የተበተኑ ልጆች፣ የተበተኑ የቤተ ክርስቲያን ልጆች፣ የእናንተ ወንድሞች እህቶች በረሃ እንዳይወድቁ እንዳይወሰዱብን ነው። ቤተ ክርስቲያን ራቁቷን እንዳትቆሙ፣ እናንተ ብቻችሁን እንዳትቆሙ፣ እኔም እናንተ ብቻችን እንዳንቆም ነው። ብቻችን ከቀረን ሌላ ነገርም ይመጣል ብለን ነው። ይሄ ነው። አንድ ተወካይ የወካውን ካባ ለብሶ ሆኖ ቤተ ክርስቲያን ወክሎ የሚያገለግል ሰው ቤተ ክርስቲያን መስሎ ሆኖ ትትና የቤተ ክርስቲያን ተወካይ ነን ብለን እንሳደባለን። የቤተ ክርስቲያን ተወካይ ነን ብለን ሰው እንገላለን። የቤተ ክርስቲያን ተወካይ ነን ብለን እናዋርዳለን። ሰው እንዴት ይሆናል? እንዴት ይሆናል? የቤተ ክርስቲያን ተወካይማ በትህትና ራሱን ዝቅ አድርጎ ነው ሌላው አርአያ መሆን። Isin kitaaba dubbifamuu jedha. Eenyu jedhe kan? ሐዋርያው ቅዱስ ጳውሎስ። Maal hoo gootan? Yoo mataa gadi qabattanii tajaajila qulqulluu kennitan, yoo nama ulfeessitan, nama kabajjan, isin kitaaba dubbifamuu, እናንተ የምትነበቡ ጽሑፎች ናችሁ ይላል ሐዋርያው ቅዱስ ጳውሎስ ቆሮንቶስ መልእክት ላይ። ምን ስታረጉ? ራሱን ዝቅ አድርጋችሁ አገልግሎታችሁ ያማረ የሰመረ ሲሆን በትህትና፣ ስንሳደብ አይደለም፣ ስንገል አይደለም፣ ራሳችን ከፍ ከፍ አድርገን ራሳችን ቆልለን ሌላ አድርገን አይደለም። ስለዚህ እኛ ብዙ አላበዛባችሁም። ብፁዕ አባታችንም ስለሚያስተምሩ አሐቲ ቃል ትበቅዖ፣ yoo nuu gale sagaleen tokko yookaan jechi tokko gahaadha። አንድ ቃል በቂ ነው እግዚአብሔር ከባረከ። የአባታችን መጋቤ ሃይማኖት ጴጥሮስ ሁል ጊዜ በእሳቸው አገልግሎት ይፈጸማል። የእሳቸው ስም ጠርተን አገልግሎታቸውን እየተናገር ለምን እነ ሐዋርያው ቅዱስ ጴጥሮስ ቅዱስ ጳውሎስን አገልግሎት እየጠቀስ በመጽሐፍ ቅዱስ ላይ እኮ ምሳሌያችን አርአያችን እነሱ ናቸው። እነሱን ነው የተከተልነው፣ እነሱን ተክተን ነው እኛ አሁን እነ መጋቤ ሃይማኖትም እነሱን ተክተው ነው እንግዲህ ሲያገለግሉን የነበረው። ስለዚህ እኛ እንግዲህ ሌላ የምስራች መናገርም ስለሚያስፈልግ እኛ በኦሮሚያ ክልል ያለችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝቡ በሚወደው ሕዝቡ በሚፈልገው ቋንቋ እናገለግላለን ብለን የተነሳ ነው። ብዙ ሰዎች ቤተ ክርስቲያን ለማፍረስ ቤተ ክርስቲያን ለማጥፋት የሚመስላቸው አሉ። እሱ የለም። እንደዛማ ቢሆን ኖሮ ዛሬ የተፈጠረው እርቅ አይደረግም ነበር። አንዳንድ ሰዎች ያልገባቸው ሰዎች ብዙ ተብሎ ነበር፣ አይፈረድባቸው። ለምዕመናን ደግሞ አንድም ቅሬታ የለን። ለምን ይሄንን አላዩም? የእኛን ቁጭት ይሄ ነው የሚያንገበግበን። ብቻችን ስንቀር ጓደኞቻችን ዩኒቨርሲቲ አብረን የነበር ከ1000 ሰው ውስጥ 10 እና 15 ብቻ ኦርቶዶክስ ሆነን ስንቀር ሌላው በሙሉ ሌላ ትቶን ሲሄዱ ደነገጥ። እንዴት ነው የምንቀመጠው? መስቀል ይዘን ቆብ አድርገን ይሄን ካባ ለብሰን ምንድን ነው ችግሩ? አጠናን። ስናጠና አንዱ በቋንቋ አላስተማረችም፣ ይሄ ነው ችግሩ። ይሄንንማ እንፈታለን። ሁለተኛ አላከበረችንም ባህላችንን። ይሄም ቀላል ነው። ዶግማና ቀኖና ላይ አይደለም ጸቡ። ስለዚህ ይህንን ለመፍታት ነው። ይሄንን እኔ ተረዱልን እነ ብፁዕ አቡነ ሳዊሮስ እና ብፁዕ አቡነ ዜና ማርቆስ ሌሎችም አሉ፣ ሌሎችም አሉ። እንደውም መጥራት ይቻላል በሙሉ ከቅዱስ ሲኖዶስ ጉባኤ ውስጥ ከግማሽ በላይ ትክክል ናችሁ ልጆቻችን፣ ይሄ ነው የሚያስፈልገን ነው የተባልነው። ይሄንን እወቁ። ይሄንን እርቅ እንግዲህ የክርክር ሁሉ ሰዎች የነገሩኝን ነገር ልድገም። ያቺ የምትናገራት ደስ ይለናል፣ ደጋግማት በየቦታው ይሉኛል። ምንድነው እሱ መሰላችሁ? የክርክር ሁሉ የጭቅጭቅ ሁሉ መጨረሻ መቋጫው እርቅ ካልሆነ ምን ዋጋ አለው? ክርክሮች፣ ንግግሮች፣ ውይይቶች፣ ጸብም ቢሆን መጨረሻው እርቅ ከሆነ ምንድን ነው? ሰላም ነው። ለምን ውጤቱ ፍቅር ነው ማለት ነው። የክርክር ሁሉ የጭቅጭቅ ሁሉ የመጨረሻው እርቅና ሰላም ከተጠናቀቀ ከተደመደመ እሱ ነው እግዚአብሔር አለበት ማለት ነው። ይሄ ነው። ይሄን ደጋግም በየቦታ ይሉኛል አንዳንድ ወዳጆች እየደወሉ እና ስለዚህ እኛ ጭቅጭቅ፣ ንትርክ ስለ ቤተ ክርስቲያን ስለ እናት ቤተ ክርስቲያን ነው። ሌላ ዓላማ አልነበረንም፣ ሊኖረንም አይችልም። ያልገባቸው ሰዎች ከኛ ጋር ሊኖሩ ይችላሉ። የእኛን ዓላማ ያልገባቸው ሰዎች ይኖራሉ። እነሱን ቀስ ብለን እናስረዳቸዋለን። መጀመሪያውኑ የተጠየቀው ለምን አንዱ የወንጌል አካል ስለሆነ ነው የምናገረው። የመጋቤ ሃይማኖት ቀሲስ ጴጥሮስን ዓላማ ስለሆነ አንዱ ዓላማችን ስንነሳ የጀመርነው እንገንጠል አይደለም። አንድ ቃል አልተነገረም። ሌላ ሲኖዶስ እንመሰርታለን አላልንም። ሌላ ፓትርያርክ እንፈጥራለንም አላልንም። እዚህ ሌላ ቅዱስ ገብርኤል እንተክላለንም አላልንም። ጳጳስ እንሾማለንም አላልንም። አንድ ቄስም አልሾምንም። ያልነው ኦሮሚያ ክልል ውስጥ ያለው የሚያስተባብር ይሄን ችግር የሚፈታ አንድ አካል ይኑር ነው ያለው። ይሄ ነው፣ ይሄ ነው። ስለዚህ ዛሬም ቢሆን እርቅ የሚከለክለን አልነበረም። ሌላ ሰዎች እንዴት ታረቃችሁ ብሎ ቅር የሚላቸው ሰዎች አሉ። እግዚአብሔር ይቅር በላቸው። ትላንትም ዛሬም የምንነጋገረው አንዲት ቤተክርስቲያን፣ አንድ ቅዱስ ሲኖዶስ፣ አንድ ዶግማ፣ አንድ ፓትርያርክ እንዲህ ነው። ብዙ ሊቃነ ጳጳሳት፣ ብዙ ቀሳውስት ያስፈልጉናል። ብዙ አገልጋዮች ያስፈልጋል። ብዙ ጽሕፈት ቤት ያስፈልገናል። ብዙ ቴሌቪዥን ያስፈልገናል። ብዙ ምዕመናን ያስፈልገናል። ሃይማኖቱ ግን አንድ ነው። በብዙ ቋንቋ እናገለግላለን። ይህንን የሚቃወም ካለ ጸብ ይመጣል። በመላ ኢትዮጵያ ያሉ ብሔር ብሔረሰብ በሙሉ ኢትዮጵያ ቤተክርስቲያን ልታስተምር ይገባል። በሲዳምኛ፣ በወላይታ፣ በከምባትኛ፣ በሁሉም። ይሄ ካልሆነ ኢትዮጵያ ቤተክርስቲያን ልትቀጥል አትችልም። ይሄ መታወቅ አለበት። ይሄ መታወቅ አለበት። ለምሳሌ በውጭ ሀገር ብትሄዱ ብዙ ኦርቶዶክሳውያን አሉ፣ ኢትዮጵያውያን። አማራ ሆኖ አማርኛ አይችሉም። ኦሮሞ ሆኖ ኦሮምኛ አይችሉም። ምንድነው ቋንቋቸው? እንግሊዘኛ። ስለዚህ በእንግሊዘኛ ልታስተምር ይገባል ቤተክርስቲያን። ይሄ ነው እዛ ህዝቡ በሚሰማ ቋንቋ፣ አለበለዚያ ልትቀጥል አትችልም። ይሄ ነው የኛ። ስለዚህ የኛ ትላንትም ዛሬም ነገም ቤተክርስቲያን ተጠናክራ ሙሉ ሆና በምልአት እንድናገለግል እንጂ ጎደሎነት እንዳይኖር ነው ዓላማችን። ስለዚህ ደወል ለመደወልም ተፈልጎ ነው። ምናልባት ከኛ ውስጥ የተኛን ሰዎች ካለ አደጋ መኖሩን እንደዚሁ ሰው ጆሮ ሰጥቶ እንዲያዳምጥም ስለፈለግ ነው። እኛ ዓላማችን አሳክተናል። እንዴት? አባቶቻችን በደንብ አዳምጠዋል። ቅዱስ ሲኖዶስ አባላት ችግሩም ተረድቷል። የችግሩን መፍትሄ አስቀምጧል። ወደፊት እየተተገበረ ሄደ። ምዕመናንን ችግሩን አውቆታል። እንግዲህ በሽታው ከታወቀ መድኃኒት በቀላሉ ይገኛል አይደል? ችግሩ በሽታው ሳይታወቅ ከቀረ ነው ሰውየውን ሊገል የሚችለው። ኢትዮጵያ ቤተክርስቲያንን ሊያጠፋት የሚችለው ችግር ሳይታወቅ ቢቀር ኖሮ ነበር። አሁን ችግሩ ታውቋል። ስለዚህ ለችግሩ መፍትሄ ሰራተኛ ያበዛለት ዘንድ ሰራተኛም ደግሞ እውነተኛ ሰራተኛ ልንሆን ያስፈልጋል። ጊዜው ዛሬ ነው። ለማ? ለአባቶችን፣ ለእኛ ለአገልጋዮችን፣ ለምእመናን ምን የምናደርግበት ተሳስተን ከሆነ ስህተታችን አርመን ትክክለኛ የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖናና ዶግማ ጠብቀን የገባው ነገሮች አሉ። አንደኛ የጥቅም፣ ሁለተኛ አሁን ማንሳት የማልፈልጋቸው ብዙ ችግሮች አሉ። እነዛን ችግሮች ሁሉ አስወግደን እኛ ኢትዮጵያ ቤተክርስቲያናችን ከኛ የምትፈልገውን በሙሉ እንድንተገብር ዳር እንድናደርስ የእግዚአብሔር አምላካችን ፈቃድ እንዲሆንልን ሁል ጊዜ ተግተን መስራት ይጠበቅብናል። ስለዚህ በኦሮምኛ ትንሽ ይሄንኑ ደግማለሁ። Maqaa Abbaa, Ilmaa, Hafuura Qulqulluu Waaqa tokkicha. Eebbifamoo abbaa keenya Abuna Saawuroos, hangafa Phaaphaasii Shawaa Kibba Lixaa fi akkasumas kabajamtoonni mana amantaa waliigala Ortodoksii Itoophiyaa fi Hagara Sibkatii yookaan kutaa lallaba Wangeelaa Shawaa Kibba Lixaati, akkasumas immoo hundaa ol warri as keessatti argamtan urjii fakkaattanii miidhagdanii, dubartoonni, dhiirri, ijoollee daddaa'imman, Waaqayyoof galata galchuu nu barbaachisa. Akkam ooltan? Waaqayyo galata argatu jedhame. Akkam bultan? Nageenyi isiniif haa ta'u. Yeroo hundumaa eebbi abbootii keenya, jaalalli abbootii keenya haphee ta'ee isinitti haa qabatu. Bataskaanni keenyas oddoon ishii guuttee namni hundi hammuufatee ba'es oddoo qa'ee ofiitti deebi'ee qa'een kun akka nuu guutu yeroo hundumaa Waaqayyo wajjin haa jiraatu. Egaa abbaan keenya Luba Phexros yeroo duuti isaan quunnamu du'a biyya lafaatiin garagaraan isaanii, duuni biyya lafaa yookaan lola dhaqaniit yookaan immoo dhukkubsatanii sireerra ciisanii as na garagarchaa, achi na garagarchaa, qoricha natti kennaa, bishaan natti qabaa jedhaniiti. Boqannaan duuka bu'ootaa, boqannaan wareegamtootaa, boqannaan qulqullootaa garuu akkasitti miti. Akka lubni Phexros boqatan kanatti isaan akkamitti boqatan? Halkan qixxee isin tajaajiluuf, ergama Waaqayyoo, ergama bataskaanaa galmaan ga'uuf halkan harkatti masqalii qabatanii, morma isaaniititti masqalii godhatanii, kiisii isaaniititti daawitii itti Waaqa kadhatan baatanii yoo isin tajaajiluuf garana dhufan, warri seexanni irra bule, warri hafuura ajaadhaan tortoran lubbuu isaanii dabarsan. Inumaa'uu du'a lama warri du'e isaani malee abbaa keenya, obboleessa keenya luba Phexrosii miti. Warri du'a lama du'e, warra luba akkanaa tajaajilaa uummanni fi Waaqni jaalatu dabarse isaantu luba du'a lama du'e. Akkuman duraan jedhe, kitaabni qulqulluun Wangeelli Maatiyos boqonnaa 9 irratti maal jedhe? Hojjettoonni xiqqaadha, hojiin garuu baay'eedha. Kanaafuu hojjettoota dabalaa. Abbaa hojjettootaa, abbaa biyyaa, abbaa qa'ee, abbaa lubbuu waama. Maaliif? Hojjettoota akka baay'isu. Afaan Gi'iiziitiin ማእረሩሰ ብዙኅ ወገባሩ ኅዳጥ kanan jedhe sun, hojiin baay'eedha han jedhe hojii maali inni? Hojii wangeelaa, hojiin kadhannaa, hojiin faarfannaa, hojiin tajaajila mana amantaa baay'eedha. Waliin ga'uun hin danda'amu. Abbaa itti waama akka hojjettoota kana baay'isu. Abbaan eenyu? Waaqa. Waaqa keenya, gooftaa keenya, fayyisaa keenya. Gooftaa fayyisaa addunyaa itti waama. Inni hojjettoota akka baay'isu. Maaliif? Uummanni faca'e, uummanni bittinnaa'e, haadha isaa bataskaana qa'ee isaatii ba'e, manca'ee bittinnaa'e. Namni amantii kana gadhiisee ba'e. Kanaafuu namoota uummata kana barsiise, tajaajila qulqulluu kenne, uummata gammachiise qa'eetti deebisu. Hojjettoota akka dabalu, barsiisaa wangeelaa akka dabalu, faarfataa akka dabalu, kadhataa akka dabalu, Luboota akka dabalu abbaa itti waama, abbaa qa'ee, abbaa biyya, abbaan qa'ee, abbaan biyya, fayyisaan addunyaa eenyu? Waaqa keenya. Isa waamaa. Eenyu hojjettoonni xiqqaadha jechuun maal jechuudha? Hiikaa barbaachisa. Hojjettoonni baay'een jiraachuu danda'a. Hojjettoonni xiqqaadha kan jedhame namni hojii qulqulluu hojjetu, hojii akka luba Phexros hojjetu, hojii amanamaa jaalatama nama birattis Waaqa birattis kan hojjetu, ergama Waaqa keenya, ergama bataskaana teenya kan bakkaan ga'u, kan fiixan ga'u, kan fiixan baasu, baadiyyaa daggala keessa deemee ijoollee Waaqayyoo walitti qabuu, walitti sassaabuu nama danda'u waamaa, akka dabalu Waaqa itti waama. Kana hojjettoonni xiqqaadha kan jedhamu inni keessatti gadi fageenyaan hoolaalle namni hojjetu sirriitti hojjetu xiqqaadha. Baay'ina namaa qofaa miti, baay'inni hojjettootaa xiqqaate yoo jennu, hojjettoota keessa immoo warri qulqullinaan hojjetu, wanni ergama Waaqaa bakkaan ga'u, ergama bataskaana haadha teenyaa bakkaan ga'u xixiqqaadha. Namoota akkasii dabalaa. Amma gaa hundumti keenya luba Phexros ta'uu qabna. Hundumtu akkamitti yoo tasgabbiidhaan nama kabajuu, nama ulfeessuudhaan, በትህትና jechuudha. Nama ulfeessuu, nama kabajuudhaan. Nuti tajaajilli keenya, tajaajilli mana amantaa kan nama ari'u, kan nama jibbisiisu odoo hin ta'in kan nama booji'u ta'uu qaba. Jaalalaan, uleedhanii miti, qawweedhanii miti, dhakaadhanii miti, kilaashidhaanii miti. Booji'uun mana amantaa tajaajila qulqulluu kennuudhaan, jaalatamuudhaan, tasgabbiidhaan, nama jaalachuudhaan, nama ulfeessuudhaan booji'uu qabu. Daaqoniin, qeesiin, barattoonni sanbataa yoo tajaajiltan uummata miilatti kuftanii maa muufatanan nama kabajuu barbaachisa. Waan hin dhagayeef namoonni tokko tokko tajaajilli bataskaanaa hoo kennamu nun kabajanii, afaan keenya, aadaa keenya, eenyummaan keenya hin kabajamneedhani. Maaliif hin kabajne? Maal silaa seerri keenya, seerri mana amantii, Waaqni keenya akkam jedha? Nama kabajaa, nama ulfeessaa. Namni mataa gadi qabatee gadi jedhee tajaajilu inni ol ka'a. Namni immoo of tuulu gadi bu'a. Afaan Amaaraatiin isinii dabaluu irratti ራሱን ከፍ ከፍ የሚያደርግ ዝቅ ይላል፣ ራሱን ዝቅ የሚያደርግ ግን ከፍ ይላል። በየት? በሰማይ በምድር፣ በሰውም በእግዚአብሔር። Waaqa birattis nama birattis ulfaataa kabajamaan nama kabaju, nama ulfeessu. Namni nama salphisu salphataadha. Nuti immoo warri tajaajila kenninu bataskaana bakka buuneeti. Bakka bu'aa bataskaanaa. Bakka bu'aan maal jedha? Nama bakka bu'e san fakkaatee ta'ee jedha. ስለዚህ በመጨረሻ የማደርገው እህታችን የመጋቤ ሃይማኖት ቀሲስ ጴጥሮስ ባለቤትና ልጆች በእኛ መካከል ይገኛሉ። እነሱን በአቅማችን እስካለን ድረስ ከጎናቸው እንሆናለን፣ ሁላችንም ማለት ነው። Egaa haadha warraa luba Phexrosii fi ijoollee isaanii nu jidduutti argamanii hanga dhumaatitti isaan wajjin jiraannaa, hamma humna keenyaa qarqaaruu qabna. Tajaajila isaanii itti fufsiisuuf isaan qarqaaruu waan tokko. Maaliif hafuuran nu wajjin jiran jenneerra, amma fooniin nuun adda ba'an malee በስጋ ተለዩን እንጂ በመንፈስ ከኛ ጋር ናቸው አባታችን። ስለዚህ ሁል ጊዜ አገልግሎታቸው ከኛ ጋር ይሆናል ማለት ነው። Hafuura jechuun tajaajilli isaan kennaa turan yeroo hundumaa nu wajjin jira jechuudha. Itti fayyadamna, isaanis nu arganii nu sin agarre jechuudha. Ija hafuurati. Ija fooniitiin miti. Kanaafuu hundi keenya mootummaa Waaqayyoo akka dhaallu asumarratti dhaabaa. Waan na dhaggeeffattaniif ulfaadhaa.
Galatoomaa, kabajnii fi ulfinni bara baraa isiniif haa ta'u።
ዘአንተ ጸዋዕከ ውስተ ሕዝብከ በጽድቅ ወበርትዕ ነፍሶሙ ውስተ መካን ስዑር ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ በእንተ ነፍሰ አቡነ ወልደ ኢየሱስ፣ በእንተ ነፍሰ አቡነ ወልደ ኢየሱስ፣ በእንተ ነፍሰ አቡነ ወልደ ኢየሱስ ዘለዕረፍት ስልጣን ብከ እግዚአብሔር አምላክነ ዘልመንተ።
ጸልዩ በእንተ እለኑ አበዊነ ጳጳሳት ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ ዲያቆናት ወአበዊነ መነኮሳት ወአበዊነ ሕዝባውያን ወአበዊነ አንስት ከመ ያዕርፍ እግዚእ ነፍሳቶሙ በሰማያት ወይስረይ ለነ ኃጣውኢነ።
እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ። እግዚአብሔር አምላክነ ዘኩሎ ትእዝን ስለከ ናስተበቍዐከ በእንተ እለ ኖሙ አግብርቲከ ወአእማቲከ በእንተ ነፍሰ አቡነ ወልደ ኢየሱስ፣ በእንተ ነፍሰ አቡነ ወልደ ኢየሱስ፣ በእንተ ኢየሱስ ነፍሰ አቡነ።
መሐራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ፣ መሐራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ።
መካን ዘአንተ ጸዋዕከ ውስተ ሕዝብከ በጽድቅ ወበርትዕ አዕርፍ ነፍሶሙ ውስተ መካን ስዑር ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ በመራሕያነ ብርሃን መላእክቲከ ሕፅን ነፍሶሙ ውስተ ለቅዱሳኒከ ውስተ ዘላለም ማኅደርከ ወሥጋሆሙኒ አንሥእ በዕለተ አደምከ እንተ ባቲ ሠራዕከ በከመ ቅዱስ ወቡሩክ ዘኢይትሔሰው ተስፋከ ዘበሰማያት መንግሥተከ ክፍሎሙ እስመ አልቦሙ ለአግብርቲከ ሞት አላ ፍልሰት ወለእመኒ ቦ ዘአበሱ ዘተሰወሮሙ ሕገ ሰብእ አናሕሲ ሎሙ እስመ ኄር ወመፍቀሬ ሰብእ አንተ እግዚአብሔር እስመ አልቦ ንጹሕ እምርስሐት በቅድሜከ ወለእመኒ ቦቱ አሐተ ሰዓተ ሐይዉ በዲበ ምድር ማእለፍታተ ነፍሶሙ ግዑዝ በመንፈስ ዘእንበለ ክልአት አንተ ጸጉ መንፈሰ ናዛዜ ወመናሄ ለሰብእ ፈኑ ለዞም
እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ ለነፍሰ አቡነ። አሜን።
ሰላም አብ ወወልድ ወመንፈስ ቅዱስ ምክራ ለእግዝእትነ ማርያም ድንግል ወላዲተ አምላክ መገሠ መስቀሉ ወትረድኤቱ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ወትረ ኢያዕቅብ ማእከለ ማእከለ ኩሉ እስከ ለዓለም። እግዚኦ መሐረነ ክርስቶስ።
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 ኪርያላይሶን፣ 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 ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ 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 ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
እግዚኦ፣ እግዚኦ አቡነ ወልደ ኢየሱስ እግዚኦ መሐረነ ክርስቶስ።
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 ነፍሰ አቡነ ወልደ ኢየሱስ።
አገልጋዩን ወዳጁን የወልደ ኢየሱስን ነፍስ በገነት በመንግሥተ ሰማያት ያሳርፍልን። ለሀገራችን ለሕዝባችን ሰላሙን፣ አንድነቱን፣ ፍቅሩን ያድልልን። ለቤተሰቡ ቤተሰቡንም ያጽናናልን፣ ያረጋጋልን። አቡነ ዘበሰማያት።
ዘአንተ ጸዋዕከ ውስተ ሕዝብከ በጽድቅ ወበርትዕ ነፍሶሙ ውስተ መካን ስዑር ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ በእንተ ነፍሰ አቡነ ወልደ ኢየሱስ በእንተ ነፍሰ አቡነ ወልደ ኢየሱስ በእንተ ነፍሰ አቡነ ወልደ ኢየሱስ ዘለዕረፍት ስልጣን ብከ እግዚአብሔር አምላክነ
ጸልዩ በእንተ እለኑ አበዊነ ጳጳሳት ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ ዲያቆናት ወአበዊነ መነኮሳት ወአበዊነ ሕዝባውያን ወአበዊነ አንስት ከመ ያዕርፍ እግዚእ ነፍሳቶሙ በሰማያት ወይስረይ ለነ ኃጣውኢነ።
እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ መሐራ እግዚኦ። እግዚአብሔር አምላክነ ዘኩሎ ትእዝን ስለከ ናስተበቍዐከ በእንተ እለ ኖሙ አግብርቲከ ወአእማቲከ በእንተ ነፍሰ አቡነ ወልደ ኢየሱስ በእንተ ነፍሰ አቡነ ወልደ ኢየሱስ በእንተ ኢየሱስ ነፍሰ አቡነ።
ማራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ ማራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ።
መካን ዘአንተ ጸዋዕከ ውስተ ሕዝብከ በጽድቅ ወበርትዕ አዕርፍ ነፍሶሙ ውስተ መካን ስዑር ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ በመራሕያነ ብርሃን መላእክቲከ ሕፅን ነፍሶሙ ውስተ ቅዱሳኒከ ውስተ ዘላለም ማኅደርከ ወሥጋሆሙኒ አንሥእ በዕለተ አደምከ እንተ ባቲ ሠራይከ በከመ ቅዱስ ወብሩክ ዘኢይትሔሰው ተስፋከ ዘበሰማያት መንግሥተከ ክፍሎሙ እስመ አልቦሙ ለአግብርቲከ ሞት አላ ፍልሰት ወለእመኒ ቦ ዘአበሱ ዘተሰወሮሙ ሕገ ሰብእ አናሕሲ ሎሙ እስመ ኄር ወመፍቀሬ ሰብእ አንተ እግዚአብሔር እስመ አልቦ ንጹሕ እምርስሐት በቅድሜከ ወለእመኒ ቦቱ አሐተ ሰዓተ ሐይወ በዲበ ምድር ማእለፍታተ ነፍሶሙ ግዑዝ በመንፈስ ዘእንበለ ክልአት አንተ ጸጉ መንፈሰ ናዛዜ ወመናሄ ለሰብእ ፈኑ ነዞም
እግዚኦ ለነፍሰ አቡነ ወልደ ኢየሱስ ማራ እግዚኦ ለነፍሰ አቡነ ወልደ ኢየሱስ ማራ እግዚኦ ለነፍሰ አቡነ። አሜን።
ሰላም አብ ወወልድ ወመንፈስ ቅዱስ ወክራ ለእግዝእትነ ማርያም ድንግል ወላዲተ አምላክ መገስ መስቀሉ ወትረድኤቱ ለእግዝእትነ አምላክነ መድኃኒነ ኢየሱስ ክርስቶስ ወትረ ኢያዕቅብ ማእከለ ማእከለ ኩሉ እስከ ለዓለም። እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ
ላይሶን ኪርያ ላይሶን
ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን
ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን
ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ
ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን።
እግዚኦ እግዚኦ አዕርፍ ነፍሰ አቡነ ወልደ ኢየሱስ። እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
አዕርፍ ነፍሰ አቡነ ወልደ ኢየሱስ።
አገልጋዩን ወዳጁን የወልደ ኢየሱስን ነፍስ በገነት በመንግሥተ ሰማያት ያሳርፍልን። ለሀገራችን ለሕዝባችን ሰላሙን፣ አንድነቱን፣ ፍቅሩን ያድልልን። ለቤተሰቡ ቤተሰቡንም ያጽናናልን፣ ያረጋጋልን። አቡነ ዘበሰማያት።